እኔ አህመድ እባላለሁ። አህመድ አሊ ከአፋር መሐመድ አክሌ መታሰቢያ ጠቅላላ ሆስፒታል ስራ አስኪያጅ ነኝ። ይህን ሆስፒታል እንግዲህ ያው እንደምታውቂው ባለፈው አመት ወራቤ በሀገር አቀፍ ደረጃ ከተሸለሙ የመጀመሪያ ሆስፒታሎቹ የመጀመሪያ ስለነበረ፣ ስለዚህ ወራቤ ላይ ያለውን አገልግሎት አሰጣጥም ሆነ አጠቃላይ ሆስፒታሉ ያለበትን ሁኔታ የተሻለ አገልግሎት እኛም በሆስፒታላችን ለመስጠት እንዲያስችለን ከዚህ ሆስፒታል ያው experience ወይም ልምድ ማግኘት አለብን በሚል እሳቤ ነው አሁን ዛሬ management አባላትን ይዘን የመጣነው። ስለዚህ የተሻለ ነገር እናገኛለን ብለን ተስፋ እናደርጋለን። አሁን ያየናቸው ነገሮች በጣም በጣም ትልቅ መሰረታዊ የሆኑ ነገሮችን አይተናቸዋል። አዎ፣ አሁን እኛ አጠቃላይ ያለውን service ትልቁ ነገር የተረዳነው መጀመሪያ ሆስፒታሉ ሲሰራ ራሱ ከአሰራር ጀምሮ ያለው service ለ service በቂ ተብሎ መጀመሪያውኑ ለ service አጠቃላይ ስታንዳርዱን የጠበቀ service እንዲሰጥ መጀመሪያ ከ infrastructure ኡ ይጀምራል። እና ስለዚህ ወራቤ ሆስፒታል አሰራሩ ራሱ ሲሰራ እያንዳንዱን አገልግሎት consider ያደረገ አሰራር ነው የተሰራው። እና ይሄ ትልቅ በተለይ አጠቃላይ በአገሪቱ ባሉ ሆስፒታሎች ላይ አሁን እየተቸገርንበት ያለ ነው የዚህ infrastructure ችግር ነው። ስለዚህ ትልቁ infrastructure ችግር ይሄ ሆስፒታል መጀመሪያውኑ ሲሰራ ይሄን infrastructure ችግር እንዳይኖር ተደርጎ ነው የተሰራው እና በጣም ትልቅ ለእኛ ትልቅ ግብአት ነው። አገሪቱ ሌሎች ሆስፒታሎችም አጠቃላይ አሁን አገሪቱ ውስጥ ያሉ ሆስፒታሎች ለአገልግሎት አሰጣጥ መጀመሪያ infrastructure ነው አሁን ችግራቸው። እና ስለዚህ ይሄ ችግር እንዳይኖር ተደርጎ ስለተሰራ ይሄ ሆስፒታል በጣም ትልቅ እንትን ነገር ነው ያገኘነው በዚህ። ስለዚህ ከ infrastructure ጀምሮ አጠቃላይ ያለው አገልግሎት service delivery ውን በጣም እንዲፋጠን አድርጎታል። የ infrastructure ም ችግር እንደ አንድ መማሪያ ሊሆን የሚችሉ ወደፊት ምን አይነት አገልግሎቶችን መስፋት እንዳለብን፣ እንደገና እነዚህን አገልግሎቶችን እንዴት ለማህበረሰቡ ተደራሽ ማድረግ እንዳለብን ከዚህ ብዙ ነገር አግኝተናል። እና ከ system ጀምሮ ከ infrastructure ም አጠቃላይ ከአገልግሎት አሰጣጥ ጀምሮ ያሉትን ነገሮችን አይተናል። ስለዚህ የተሻለ አገልግሎት ለመስጠት ለእኛ experience ኡ ትልቅ value አለው ብዬ አስባለሁ። በመጨረሻ እንግዲህ ወራቤ ሆስፒታል ስራ አስኪያጁም አጠቃላይ ሰራተኛው staff ኡን ሳላደንቅ አላልፍም። ከስራ አስኪያጁ ጀምሮ አጠቃላይ ታች ያለው ሰራተኛ አንድ ሆኖ እየሰራ ያለበት ሁኔታ ነው ያለው። ትልቅ አድናቆት አለኝ ለነሱ። ስለዚህ ሁሉም ተቋማት ልምድ መውሰድ አለባቸው ብዬ አስባለሁ። ምክንያቱም ማህበረሰቡን ለማገልገል እስከተነሳን ድረስ ትልቅ commitment ይፈልጋል እና አገልጋይ ነው ሕክምና ባለሙያ ሲባል አጠቃላይ ከስራ አስኪያጁ ጀምሮ አጠቃላይ ታች ያለው ሰራተኛ ድረስ አገልጋይነት መንፈስ ነው መረዳት የቻልኩትና በጣም አመሰግናለሁ።
እሺ፣ ዶክተር ሰይድ ሁሴን እባላለሁ። ያው የመሀመድ አክሊ ጠቅላላ ሆስፒታል medical director ነኝ። ወደ ወራቤ መምረጣችንና ወደዚህ መምጣታችን ራሱ ትክክለኛ ውሳኔና በጣም ነበር ብዬ ነው የማስበው። እኔ በቃ ወደዚህ ራሱ መምረጣችን ማለት ነው። ያው ሆስፒታል ውስጥ እኔ ሁሉም ክፍል እየዞርን አይተናል። ሁሉም ክፍል አይተናል። ብዙ ጊዜ የተለመደው ምንድነው የሚወራውና ስራው የተለያየ ነው። እዚህ ግን ያየነው እያንዳንዱ ስራ ከእያንዳንዱ ጋር በቃ እየተገናኘ ነው። በቃ የተሰራ ስራ ነው ያየነው። በቃ ሁሉንም ነገር እኛ ጋር ምን ነበር እዚህ ጋር የት በቃ ራሴን ከዚህ ጋር እያየሁኝ በቃ ብዙ ሆስፒታሎችን በተለያየ አጋጣሚ አይቻለሁኝ። እንደዚህ አይነት ሆስፒታል እኔ አላየሁም ብል በቃ ማጋነንም አይሆንም። በቃ ብዙ ነገር ተምሬያለሁ። ብዙ ነገር ማለት በቃ ጠንካራ management አለው። በቃ በጣም ጠንካራ management አለው። ጠንካራ ሲሆን ጠንካራ እስከታች ድረስ ከአስተባባሪዎቹ እስከታች ድረስ የሆስፒታሉን በባለቤትነት የኔ በቃ ብለው ይዘው በቃ ሁሉም ግዴታቸውን እየተወጡ ያሉ በቃ ከሌላ ሳይሆን በራሳቸው በራስ መንፈስ ማለት ቅድሙ ከዛ እኛን ከመቀበል አንስቶ ከትናንትና ከመጣንበት ጀምሮ እዚህ እስከምንገባ ድረስ ወደ ቤት እስከምንሄድ እረፍት የለንም። እያየን ነው ለማረፍም ለምን በቃ ሁሉም በየሄደበት እያንዳንዱን ስራዎች ያውቋታል። Document ያለውን የራሳቸውን በቃ ሁሉንም ነገር ማለት የሚሰሩትን በቃ በደንብ ሁሉን ነገር apply የተደረገበት ያለው ሆስፒታል ነው። በቃ እኔ አሁንም ደግሜ በቃ በጣም ጠንካራ ሆስፒታል ስሙም ከእነንትኑ የሚገባው ሆስፒታል ከሌሎች በቃ እነዚህ specialize ሆስፒታል ተብሎ እንትን ከሚሉት በላይ ነው ያገኘሁት ራሱ። እና staff ኡንም ሁሉንም ያለውን ነገር ያው አብዛኛው ሁሉም ማለት በሚቻል ድረስ ጠንካራ ጎን ስለሆነ ዘርዝሬም አልገልጸውም እና ጥሩ ልምድ አግኝተንበታል። እናንተንም በጣም እጅግ እጅግ በጣም እናመሰግናለን ነው የምንላቸው።
በጣም ግሩም ነው። ብዙ ነገሮችን አብሬ ማየት ችያለሁ። የለም የሚባል specially አሁን ላቦራቶሪ አካባቢ ያየኋቸው test ኦች የለም የሚባል ነገር እንዳስቀራችሁ መረዳት ችያለሁ። OR አካባቢ በተለይ በጣም crowded ነው።
በጣም በርካታ ሰው daily per week የሚሰሩትን ሁሉ ለማየት ችያለሁ። Matron አካባቢ ላይ መሀመድ የሚባለው matron በጣም ብዙ ነገር ረድቶናል። ከ senior ኡ GP ውና ወይም አስተባባሪው የክፍል ነርሶቹና matron እንዴት ተቀናጅተው ሊሰሩ እንደሚችሉ በየክፍሉ ማየት ችያለሁ። በአጠቃላይ commitment አለ። አብዛኛው ነርስ ደስተኛ ነው። አብዛኛው ሰራተኛ ስራውን ያውቀዋል። በስራው ደስተኛ ስለሆነ ሁሉ ነገር ደግሞ ቅድም እንደተባለው የተቀናጀ ነው። በተለይ ሰዎችን empowered የምታደርጉበት እንትን አንድ staff የሆነ ነገር ካቀረበ እንደምትፈጽሙ መረዳት ችያለሁ። የሚጠቅም ሀሳብ እስካመጣ ድረስ አንድን ሰው ተቀብሎ እንደሚስተናገድ፣ ሁለተኛ ሁሉም ሰው ሁሉም ነገር ላይ participate እንዲያደርግ የምታደርጉት እንትን አሁን round አካባቢ ላይ የሚደረጉ ነገሮችን ያ ምንድነው ተተኪ የማፍራት ሂደት እንዳላችሁ ሰምቻለሁ። አንድ ሰው አንድ ቦታ ላይ ቢጎል ያን ቦታ ለመሸፈን እንደማትቸገሩ ሁሉ መረዳት ችለናል። እያንዳንዱ ሰው empowered እንዲሆን፣ እያንዳንዱ ሰው ተሳታፊ እንዲሆን፣ እያንዳንዱ ሰው ስራዎችን እያወቀ እንዲሄድ፣ የኔ ስራ አይደለም እንዳይል፣ እዚህ ቦታ ላይ ሌላ ሰው ከየት እናምጣ የማይባል ነገር ሁሉ እየሰራችሁ መሆኑን በጣም አይቻለሁ። እኔ በጣም ተመችቶኛል። Thank you።
Staff ኡ ስለ ሆስፒታሉ ያለው ለመለወጥ ወይም ደግሞ ስለ ሆስፒታሉ ያለው ተነሳሽነት ጥሩ feeling አለው እና ስለ ሆስፒታሉ ደግሞ የሚያውቀውን በራሱ ቦታ የሚሰራበትን environment በደንብ ያውቀዋል። ለመግለጽም ጊዜ አይፈጅበትም። Confidently በደንብ ያወራል ስላለው ነገር ማለት ነው፣ ስለሚሰራበት environment አሰራሩንም በደንብ ያውቃሉ እና ሰውን ለማስረዳት በቀላሉ ብዙም ሳይጨናነቁ confidently እንደሚያስረዱና የኔነት ስሜት ደግሞ አለ ያየሁት በተለየ መልኩ ማለት ነው። እና ሌላው ሰውን በጣም ያከብራሉ፣ እንግዳ ተቀባይ ናቸው እና ነገሮችን አደባብሰው አያልፉም። በደንብ ያው ያልገባንን እየጠየቁን ነበረ እና በደንብ እንዲህ ማለት ፍላጎቱ ይሄ ስርዓት እዛም እንዲሰራበት ስለሚፈልጉ ቅንነት ስሜቱን አይቻለሁ እና ጥሩ ነገር አለ ሁሉም ቦታ ላይ። በተለይ ነገሮች በፕላን እንደሚመሩ እና ደግሞ ፕላኑ ብቻ አይደለም ተሰርቶም ያው evaluate እንደሚደረጉ በሰአቱ እና ይሄ እንደ ጀነራል ያየሁት ነው። እንደ quality director ደግሞ ከ quality team ጋር አይተናል። Quality team ኦቹ ለብቻቸው office አላቸው። በስታንዳርዱ መሰረት TOR ኡ ሁሉም ተሟልተዋል እና sub quality team እንዳዋቀሩ፣ sub quality team ኡ ደግሞ አብረው እንደሚሰሩ፣ support እንደሚያደርጉ እና ብዙ ፕሮጀክቶችንም ፕላን እንዳደረጉና ብዙ recording ኦችን እንዳላቸው ነው ያሳዩኝ እና ብዙ ክህሎት አላቸው። እንደገና እርስ በእርስ ያላቸው ስለ አንዱ ስለ አንዱ ያለው ጥሩ positive እንትን ለዚህ ያበቃቸው ይመስለኛል እና ይሄንን ነው ያየሁት። ግን እንደ ሌላ ከሌላ ሆስፒታል አንፃር ደግሞ ደስ የሚሉ ማለት እንደ staff፣ እንደ general staff፣ staff ኡ በጣም ሞራል አለው። በጣም satisfied ነው የሚመስለው በሚሰራው ስራ ማለት ነው። እና ሁሉም ይከባበራል። እንደዛ አይነት environment ኡ በጣም ደስ ይላል ከሌሎች በተለየ ሁኔታ እና እኔ ደስ የሚል ነገር ነው ያየሁት። Thank you።
እኔ ደስ ካለኝ ነገር መግለጽ የምወደው አንድ ነገር አለ። በሀገሬ ላይ እንደዚህ አይነት አሰራር ማየቴ በጣም ደስ ብሎኛል። እኔ የምጠብቀው እዚህ እንዲደርስ ነበር። በእርግጥ ይህንን ሲመርጡ እኔ አይደለሁም፣ የኔ በላይ አካላት ናቸው እዚህ ቦታ ላይ መርጠው እዚህ የደረስነው። ነገር ግን እኔ ሀገር ላይ መንግስት ተቋም ላይ እንደዚህ አይነት ስራ ይሰራል ተብሎ መገመትም ከባድ ነበር። በማየቴ በጣም ደስ ብሎኛል።
ሞና ሰፋ እባላለሁ። የኩላሊት ህመምተኞች በጎ አድራጎት ድርጅት ዋና ስራ አስኪያጅ ነኝ። ብዙ በሽተኞቻችን ከየክፍለ ሀገሩ እየመጡ ይሰቃያሉ፣ ይሳቀቃሉ። ስለዚህ አዲስ አበባ ላይ መጥተው ብዙ ሰው ያላየላቸው የ dialysis ወጪ ብቻ ነው። Dialysis ወጪ ዛሬ እስከ 3000 ብር እየተጠየቀ ነው ለአንድ session። ትንሹ እንግዲህ 2400 ብር አካባቢ ይሆናል በ private ደረጃ። እና እነዚህን ስንመለከት እንግዲህ 36,000 ብር ማውጣቱን ብቻ ነው ሰው የሚያየው፣ dialysis ኡን ብቻ ነው የሚያወራው። ከዛ ውጭ ግን ያሉትን እነዚህ የአልጋ የምናምን እንደዚህ ከሩቅ የሚመጡ፣ እንደገና ቤተሰባቸውን ጥለው ሰው ጋር ማደር፣ ጎረቤት ጋር፣ ቤተሰብ ጋር፣ እነዚህ እነዚህ በሙሉ በጣም ከባዶች ናቸው። ከባዱ የማይታዩ hassle ኦች ናቸው። እነዚህን ከማስቀረት አኳያ ትልቅ ፋይዳ ስለሚኖረው ሁሌም የምንጨነቅበት ጉዳይ ስለሆነ እንኳን እንደዚህ አይነት ግብዣ ቀርቦልን ይቅርና ባይቀርብልንም እንደዚህ አይነት ስራዎችን ወደፊት በጣም የማስፋፋት ስራ ላይ ከጤና ሚኒስቴር ጋር እየተነጋገርን ስለሆነ አሁን ይህንን ነገር እንግዲህ ለማስጀመር አንዱ ይሆናል ብለን ነው የምናስበው። እና በቅርቡ 13 ክልሎች ላይ ለማስጀመር፣ የተለያዩ 13 ቦታዎች ላይ ለማስጀመር ጤና ሚኒስቴር እቅድ ይዟል። እና ከነዛ ውስጥ አንዱ እንግዲህ ወራቤ ሆስፒታል ነው። ስለዚህ ከዛ ጋር በተያያዘ at least advice አድርገኝ ብሎ ለዚህ ጉዳይ ነው እንግዲህ መጥቼ በሙሉ አይቼዋለሁ። Compound ኡ በጣም በጣም ሊሆን የሚችል ነው። በጣም commitment እንዳላቸው አይቻለሁ። Committed የሆነ staff፣ በቂ staff አለ። ስለዚህ ማሰልጠን ይቀራል። ያው በ dialysis ዙሪያ ራሱን የቻለ ስልጠና ይፈልጋል። ተጨማሪ ሐኪሞች ይፈልጋል፣ nephrologist ኦች ምናምን፣ እነሱም ይሰለጥናሉ፣ ችግር የለውም። በቦታ ደረጃ ግን ምንም ችግር የለበትም። ውሃም በጣም ያስፈልጋል። ያም እንግዲህ እንዳየሁት ከሆነ ራሱ እዚህ harvest የሚያደርጉት ውሃ ራሱ ብዙ ነው። ስለዚህ በእርግጠኝነት የተሳካ ስራ ይሰራሉ ብዬ አስባለሁ። Dialysis በዚህ ዓመት መጨረሻ ድረስ እንግዲህ አብረን ተባብረን እናስጀምራለን ብዬ አስባለሁ። ከጤና ሚኒስቴር ጋር ተነጋግረዋል። ጤና ሚኒስቴር already በጀቱን allocate አድርጓል። ስለዚህ most probably በቅርቡ ይገዛል ብለን እናስባለን። እና የእነዚህ ሰዎች ጥበቃ እንግዲህ ማሽኑ እስከሚመጣ ብቻ ነው እንጂ ሌላው ላይ ወደ ተግባር መግባት ላይ ብዙ ችግር የለባቸውም። እና አሁን የተነጋገርነው ምንድነው፣ ማሽኑ እስከሚመጣ የተወሰነ ስልጠና ለተወሰኑ ሰዎች አሰልጥኖ stand by ቢያደርጓቸው፣ ለምን ልክ ማሽኑ ሲመጣ ደግሞ ለስልጠና ሲባል ደግሞ delay እንዳያደርግ፣ ስለዚህ ቶሎ አውቶማቲክ ለማድረግና ጉዳዩን ለመጀመር እነዚህ አሰልጥነው ከስር ከስር የሚሰሩ ስራዎችን እየሰሩ እንዲጠብቁ በሱ ዙሪያ ላይ ምን መደረግ እንዳለበት ነው ያወራነው። አዎ፣ ብዙ ጊዜ የሆስፒታል ማኔጀር ሲባል ብዙ ሰው አይገባውም። እንደ ሌላ ማኔጀር አይደለም። አንዳንዶቹ በጣም ይገርመኛል። አንዳንዶቹ የሆስፒታል ማኔጀሮች ማኔጀር ሲባል እኔ አሁን ለምሳሌ background ኤም በ management ዲግሪም አለኝ፣ ማስተርሴንም ሰርቻለሁ። እና እያንዳንዱ ቦታ ላይ የሚኖርሽ ኃላፊነት ማኔጀር ስትሆኚ ሆስፒታል ጋር፣ ሆቴል ጋር፣ እንደገና አትራፊ ድርጅቶች ጋር፣ የተለያየ ቦታ service አገልግሎት የሚሰጡ ጋር ምናምን ስትሆኚ ምንድን ነው አገልግሎት የሚሰጥ ነው። ለምሳሌ ሆስፒታል አገልግሎት ሰጪ ከሆንሽ አገልግሎት ሰጪ ጋር ማኔጀር ስትሆኚ የመጀመሪያ ኃላፊነትሽ service availability ላይ ማተኮር ነው። Service ኡ አለኝ ወይ ግቢ ውስጥ? የአይን አለ ወይ? የአንገት በላይ አለ ወይ? የ orthopedist አለ ወይ? የዚህ የአጥንት specialist የአጥንት ሕክምና አለ ወይ? እንደዚህ እያልሽ አሁን ደግሞ የ dialysis ሕክምና አለ ወይ? አይተሻል። እንደዚህ እንደዚህ የገባው ማኔጀር ነው። እንዲህ አይነት ነገር ሄዶ የት ደግሞ ልረዳ እችላለሁ፣ የት ልደገፍ እችላለሁ ብሎ ፕላን ያደረገና እነማን ናቸው ደግሞ እዛ ውስጥ ያሉት ብሎ አድራሻ ፈልጎ ተሯርጦ እንደኛ አይነቱን እንደዚህ ያገኛል። ስለዚህ ይሄ አሁን የወራቤ የተሟላ ነው ብዬ ያሰብኩት አንደኛ management ኡ እንዳለ commitment እንዳለው እንዲሁ አይቼዋለሁ። ምክንያቱም ስራው ይናገራል። ስራው ውስጥ እነሱ ይታዩኛል። በስራ ውስጥ አየኋቸው እና እያንዳንዱ department በጣም ደስ ይላል። እያንዳንዱ department service አለው፣ availability ው አለ በየቦታው። አሁን የወራቤና የአካባቢው ህዝብ በእርግጠኝነት የደቡብ ዞን እንዳለ በዚህ በኩል ያሉት በቃ በጣም ትልቅ relief የሚያገኙበት ቀን ሩቅ አይሆንም። ምክንያቱም ሁሉም service available እየሆነና እሱ ትልቅ ነገር ነው ብዬ ነው የማስበው። እና ትልቅ commitment ነው ያላቸው፣ በዚሁ እንዲቀጥሉ ነው የማስበው እና በጣም አድንቄያቸዋለሁ። አሁን ሆስፒታሉ በጣም እኔ ብዙ ሆስፒታሎች አይቻለሁ። እንደ የጤናም ትምህርት already ከዚህ በፊት በጤናም ተመርቄያለሁ እና አውቀዋለሁ በጣም ሆስፒታሎች ምን አይነት ስታንዳርድ ሊኖራቸው እንደሚገባ፣ ስታንዳርዳቸውን የጠበቁ ሆስፒታሎች ምን ያህል ናቸው? አቃቂር እናውጣ ከተባለ እኮ ሸራተን በአቃቂር እኮ የሆነ ነገር ወልቶለት ሊፈርስ ይችላል። በጣም አስቸጋሪ ሊታሸግ ይችላል። በዚህ በ sanitarian አካሄድ ማለት ነው።
ስለዚህ ከዛ አኳያ አሁን እኔ ስመለከተው መጀመሪያ ራሳቸውን ሳያጸዱ ሌላ ቦታ ሄደው፣ ገባሽ አይደለ፣ አጽዱ ማለት አይችሉም። ስለዚህ እዚህ ግቢ ውስጥ ያለው sanitary በጣም በጣም ጠንካራ sanitary እንደሆነ ያሳየኛል። ሁለተኛ management ኡ እየዞረ ያያል ብዬ አስባለሁ ሆስፒታሉ። ምክንያቱም ንጹህ ነው፣ በየቦታው ሽታ የለም፣ ፈሳሽ እንኳን አላየሁም። ትልቁ ነገር በቃ እኔ አሁን እንደ success story ያየሁት ፈሳሽ እንኳን አላየሁም። ይሄ ሆቴል ነው የሚመስለው። እንደዚህ አይነት ቦታ ላይ መታከም፣ በዚህ ላይ ደግሞ ብዙ specialty ያላቸው specialized ያደረጉ ብዙ ሐኪሞች አሉ። ምክንያቱም እኔ ቤቱ ብቻ ነው፣ compound ኡ ብቻ ነው፣ service ኡስ እንዴት ነው የሚለውን ለማየት ሞክሬያለሁ። Service ኡን ደግሞ በጣም best የሚያደርገው ምንድን ነው? ማሽኖቹ፣ መሳሪያዎቹ፣ የሕክምና አገልግሎት መሳሪያዎቹ በጣም ሌላ ቦታ የሌለ፣ በጣም የገረመኝ በቃ በጣም እንደዚህ አይነት ሆስፒታል በጣም በቃ እንደዚህ አይነት ማኔጀሮች ነው የሚያስፈልጉት። መንግስት አየሽ committed ነው። መንግስት ደግ ነው። መንግስት ገንዘቡን ይሰጣል። ገባሽ አይደል? መንግስት ጋር ችግር የለም። አሁን ያየሁት የሰዎቹ ብቃት ነው። እነሱ ከኪሳቸው አልገዙትም። ሌላ ሆስፒታል ለምንድን ነው የሚገዛለት? አንዱ ሆስፒታል ለምን የማይገዛለት? ሌላ ሆስፒታል ለምን ንጹህ ይሆናል? አንዱ የማይሆነው ለምንድን ነው? ሰውየው ጋር ነው ችግሩ። አናት ላይ ያለው ሰውዬ ነው። ማኔጀር ደግሞ invisible የሆነ power አለው። አይተሽ እንደሆነ አርሰናል ሲጫወት ከተሸነፈ እኮ አሰልጣኙ ነው ይባረር የሚባለው። እሱ አልገባም ሜዳ ላይ። ሜዳ ላይ ገብቷል እንዴ? የሚጫወቱት ግን invisible power ስላለው ነው። ከውስጥ የማይታይ power አለው። ስለዚህ ይሄንን power properly እየተጠቀመ ያለው ሆስፒታል ቢኖር ይሄን ነው። ምክንያቱም MRI ያለው በጣም የሚገርም ነው። CT scan አለው፣ በጣም የሚገርም ነው። ገባሽ አይደል? በጣም የገረመኝ ደግሞ በዚህ በ gene determination ላይ certified ሆኗል። በ ISO certificate አግኝቷል። ይሄ ማለት እንግዲህ በጣም ISO standard certificate ማግኘት ማለት ምን አይነት ሆስፒታል እንደሆነ የትም ቦታ ተቀባይነት አለው ማለት ነው። እና ተቀባይነቱን የሚያጎሉ ነገሮች እስከ መስራት ድረስ መድረስ፣ sensitivity test አሁን ሌላ ጋር ብትሄጂ ሆስፒታሎች ወደ private ነው የሚልኩሽ፣ ወደ ሌላ ጋር sensitivity test ለማሰራት፣ culture ለማሰራት። እዚህ ግን culture ና sensitivity test በነፃ በጣም ጥሩ በሆነ መልኩ፣ እነዚህ ሰዎች ደግሞ አገልግሎቱን የሚያገኙት በዚህ በ community insurance ነው አብዛኛው cover የሚደረገው። ይሄ ራሱ ትልቅ success story ነው። ስለዚህ ተግባራዊ ይሆናል ማለት ነው። እዚህ አካባቢ community insurance ም ተግባራዊ ይሆናል። ህመምተኛው ታክሞ ጥሩ ጥሩ ነገር አግኝቶ መሄዱ ይህንን ስላየው በጣም ደስ ብሎኛል። እና ከዚህ ሆስፒታል ሊማሩ ይገባል። ማንኛውም ሆስፒታል ከዚህ ሆስፒታል ሊማር ይገባል። ይሄ በጣም ራሱ ደግሞ ቅድም ሲያወሩልኝ ነበር። ከተለያየ ሆስፒታል ከጅጅጋም ከምንም እየመጡ experience sharing እየመጡ እየወሰዱ ነው። ስለዚህ experience sharing መውሰድ ካለበት አንድ ሆስፒታል ወይም የጤና ተቋም ወራቤ ሆስፒታል መጥቶ at least experience share ቢያደርግ፣ ጤና ሚኒስቴር ይህንን attention ቢሰጠውና፣ በእርግጥ አንደኛ ወጥቷል ተወዳድሮ። በቃ አሁን እኔ አንደኛ ወጣ የሚባለውን confirm አድርጌያለሁ። አንደኛ መውጣት እንደነበረበት ትክክል ነው። ባይወጣ ኖሮ ማን የበለጠው ብዬ እንደውም ለማየት ይሄድ ነበር። ይሄ አንደኛ እንደሚሆን አውቃለሁ። በቃ ስለዚህ is perfect እና ስታንዳርዱን የጠበቀ ነው። በዚሁ maintain ያደርጋል ብዬ አስባለሁ። Management ኡም ሰራተኛውም committed ነው። ደስ ይላል። ግቢውም አሪፍ ነው። እኔ እንደውም በቃ ቤተ መንግስት ነበር በፊት የመሰለኝና it's wonderful እና በጣም ደስ ብሎኛል።
እኔ ነኝ ደራሽ ነው።